ሰላም ሰላም፣ ውድ የሶሊያና ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ክብሩ ይስፋ ለቸሩ መድኃኒዓለም። ዛሬ ሐሙስ ነው የምንሰራው። እሺ፣ ሐሙስ እንዴት ነው የምንሰራው ማለት ነው። አሪፍ አድርገን የምንሰራው ሐሙስ ነው ማሳያችሁ። ምን አለ የመሰላችሁ? እዚህ ጋር ሽምብራ አለኝ። ሽምብራውን አጥበን እንዘፈዝፈዋለን ወይም እንነክረዋለን ለ8 ሰዓት፣ 9 ሰዓት ወይ አንድ ሌሊት። Okay። ከዛ የዘፈዘፍንበትን እጥብ አድርገን እንደፈዋለን። አሁንም መላልሰን እናጥበውና baking soda ካለን በትንሿ ማንኪያ ጫፏ ላይ ትንሽዬ baking soda፣ okay፣ ትንጥዬ በትንሿ ማንኪያ እናደርግና ትንሽ በቃ በጣም ትንሽ ውሃ ላይ አድርገን እዛው ላይ ልቅልቅ አድርገን ትንሽ ሩብ ሰዓት፣ ሩብ ደቂቃ፣ ሩብ 15 ደቂቃ ትውት አድርገን ነው። ከዛ በኋላ ወዲያውኑ በውሃ በደንብ አድርገን አለቅልቀን እናጥባለን ሽምብራውን ማለት ነው። ከዛ ካለቀለቀን በኋላ በብረት ድስት አድርገን ምን እናደርጋለን ማለት ነው፣ እንጥደዋለን። እንደዚህ ብስል እስከሚል ድረስ አያችሁት፣ እንደዚህ በስሏል። ከዛ በደንብ ከበሰለልን በኋላ ሲቀዘቅዝ ወይ ትኩሱንም ሊሆን ይችላል እንፈጫለን። ምንድን ነው ስንፈጭ የሚያስፈልገን መሰላችሁ? ሐሙስ ለመስራት ጨው ያስፈልገናል። Okay፣ olive oil ያስፈልገናል። በረዶ ያለው ውሃ ወይ ቀዝቃዛ ውሃ ያስፈልገናል ለመፍጨት በጣም አሪፍ እንዲሆን ማለት ነው። እና እንትን ዋናው important ኡ ይሄ sesame paste ማለት ነው፣ ወይም ታሂን ይሉታል አረቦቹ፣ sesame paste በእንግሊዘኛ ማለት ነው። የሰሊጥ paste ማለት ነው። እንትን ነው፣ ፈሳሽ ነው። እንደዛ አድርገን ነው የምንሰራው። ስለዚህ ወደ አሰራሩ እንሄዳለን። ይሄ ሶሊያና፣ ሶሊ ነይማ እንዴ፣ ይቅርታ stand ኡን እንትን ከምል እዚህ ጋር እሷ እና ነጭ ሽንኩርት ያስፈልገናል። በጣም important ኡን ረስቸው። አሁን ለምሰራው የህሙስ መጠን አሳያችኋለሁ። ነጭ ሽንኩርት እንደዚህ አንድ አራት አምስት ፍሬ እናደርግበታለን ማለት ነው። አንዴ እንደዚህ ያዥና ቅረጭኝ። Okay፣ እንዳትነኪው፣ እዚህ ጋር እንዳትጫኝ። Just like that. Okay, just here. Okay, stay here. እሺ፣ ስለዚህ አሁን እዚህ ጋር መፍጫ አለኝ። ምን ያክል እንደማደርግ ላሳያችሁ። ቆይ። ኤሚ፣ አንዴ baby ጋር ሁኚ። Yeah, በቃ please ደነገርኩሽ። Just ሁኚ በቃ። አሁን ለምሳሌ እንደዚህ በኩባያ እንድታውቁት በኩባያ ላድርገው። እሺ፣ ይህ ኩባያ already ንጹህ ነው። እሺ፣ ታጥቦ የተቀመጠ ነው። ጊዜ ከመውሰድ በማንኪያ ስለቅም ጊዜ ይወስድብኛል። So አያችሁት? እንደዚህ በኩባያ አንድ፣ የተቀቀለ ሽምብራ ነው። ሁለት፣ ሶስት ኩባያ በሉት በቃ ውሃው ስላለ ነው እንትን ልበለው። ያው 3 ኩባያ ህሙስ አረኩኝ። እሺ፣ ከዛ 3 ኩባያ ህሙስ አረኩኝ። ነጭ ሽንኩርቱን እልጠውና እዚህ ጋር ተልጦ የተዘጋጃለኝ እሱን እጨምራለሁ። Just stay there. እንደ መጨመር ትችላላችሁ እንደፈለጋችሁ። እኔ ግን ይሄ ይበቃኛል፣ ልጆቹም ስለሚበሉ more እንዳይሆን። ከዛ ጨው ያስፈልገናል። ስንቀቅል ሽምብራውንም ጨው ማድረግ እንችላለን። እዚህ ጋር ያንሰዋል፣ እዛ ጋር ብናረግም እየቀመሳችሁ ጨውን እንዳስፈላጊነቱ ነው የምታደርጉት። እሺ፣ ይህ ደግሞ ጨው በእናታችሁ ትንሽ ትንሽ ነው የሚወጣው።
አዎ አይደለ? አይበቃውም?
ከዛ ደግሞ ሎሚ እንጨምቃለን። እዛው ጋር እንደዛ ያዡ። እሺ፣ ሎሚ ቆንጆ ሐሙስ ነው ማሳያችሁ። እሺ።
እውነት በጣም እንኳን ከሊድል የሚሻል።
አዎ፣ ከሱፐር ማርኬቱ የሚሻል ማለት ነው። እንደዚህ yes, good girl። አሁን ሎሚ እንጨምቃለን። እንደዚህ አንድ ሎሚ ነው አሁን ያወጣሁት። እንዳልኳችሁ የኤሌክትሪክ መጭመቂያ ነው ያለኝና እሱን ከምጎትት ብዬ ነው አሁንም ግን የላስቲኩን ትንሹን easy ውን መግዛት አለብኝ። ሎሚ በደንብ ይፈልጋል። አንድ ሁለት ሎሚ ያደርግበታለሁ። ጣዕሙን ደግሞ እያያችሁ ስትበሉ መጨመር ትችላላችሁ። እሺ፣ ግን ሎሚ ይፈልጋል። ውይ፣ ሎሚ መጭመቅ ደግሞ አስቸጋሪ ነው። የዚህ ሀገር ሎሚ ደግሞ ደረቅ ነው፣ በጣም ያስቸግራል። ሎሚ ነው እሺ የማደርገው።
አዎ።
ከፍ አድርጊው ትንሽ ሶሊ። Yeah, just like that። ሎሚ መጭመቂያ እንትን ካላችሁ ማለት ነው ፍሬውን ታወጡና በሹካ እንደዚህ easily።
አዎ፣ እንደዛ ነው።
እንዴ ሆ አደከመኝ እኮ ያኛው አጨማመቅ። Don't be worried, okay?
አይ ችግር የለም። ምንም worry አይደለም።
የኛውን በደንብ አልወጣውም ነበር ቅድም። አሁን እንደዚህ ሲወጣ በሹካ እንደዚህ ስታረጉት ማለት ነው አሪፍ አድርጎ ይጨምቀዋል። ትንሹን የፕላስቲኩን እገዛለሁ። የኤሌክትሪኩን መጎተት በጣም ነው የሚያስጠላኝ። ከዛ ደግሞ እሱ ማጠብ አንድ ሁለት ሎሚ እነዚህ orange ምናምን በብዛት ስጨምቁ ከሆነ ብታወጡት ችግር የለም፣ በደንብ አድርጎ ስለሚጨምቅ ማለት ነው። ግን ለትንሽ ሎሚ እሱን እንትን ስል ይከብደኛል። ስለዚህ አሁን የቀረ ምንድን ነው? Olive oil እና ታሂኔ፣ ታሂኔ ይሉታል በአረበኛ ወይም sesame paste ነው። እንግዲህ እንዳያችሁት ለሶስት ኩባያው sesame እስቲ just you see there በስላሴ ስም ለአንድ ኩባያ እንደዚህ okay።
ታይሚ ግን ጣፋጭ ነገር ነው።
አይደለም፣ ቆይ ይሄ ሁለት okay፣ ሶስት ኩባያ አይደል ያደረግነው? ሶስት ተለቅ ባለ ማንኪያ ማለት ነው። እንደዚህ ሶስት እናደርግበታለን። ይበቃል። ከፍሪጅ ውጭ ማስቀመጥ እንችላለን። የት ታገኙታላችሁ መሰላችሁ? ይሄ የ sesame paste ትልልቅ ሱፐር ማርኬት ወይም ደግሞ አረቦች ሱቅ ነው የምታገኙት። Okay, alright። ስለዚህ አሁን ምን እናደርጋለን መሰላችሁ? የበረዶውን ውሃ እዚህ ጋር አያችሁት አይደል? በረዶ ከነ በረዶ ማድረግ ትችላላችሁ። ትንሽ ጠብ አደርግበታለሁ። Olive oil ወይ የረሳሁት፣ በስመ አብ።
አንዳንዴ
ይረሳል። በስላሴ ስም እያየ ይታያል።
አዎ፣ በደንብ ይታያል። ደስ ይላል አይደለ?
Yes፣ አያችሁ፣ በምን ልለካ? በቃ ታውቁታላችሁ ራሳችሁ። እንደዚህ አያችሁ፣ በደንብ ዘይት ይፈልጋል። ስትበሉም ደግሞ ሳህናችሁ ላይ ላዩ ላይ ማፍሰስ ትችላላችሁ። Fresh olive oil። እሺ፣ Olive oil ካልሆነ ግን አታብዙ። ዘይት ጥሩ አይደለም። ያው olive oil ኡ ጥሩ ስለሆነ ነው። ምንም ብዙም አይጎዳ ከላይ ከሆነ በሚለው ነው። እሺ፣ just stay there, okay።
እሺ።
ጎበዝ ልጅ። ይሄ iPhone እንደ ቀጣጥሎኝ ስለሚል አንዴውኑ ነው በቃ። በሳምሰንግ ካልሆነ መቅረጽ ስታቆሙት እዛው ላይ ይቆምና edit አድርጉኝ ይላል እና በምን ሰዓት ይደረጋል editing ኡ?
እንደዚህ ላድርገው በቃ እንደዚህ።
Subscribe ያላረጋችሁ subscribe አድርጉ please። እሺ፣ thank you። በቃ አሁን እፈጫዋለሁ ማለት ነው። ባላችሁ በስጋ መፍጫ በምን በቃ ድቅቅ በሚያደርግ መፍጫ ብቻ። ቢያንስ አንድ 10 ደቂቃ ምናምን በደንብ መፍጨት ይጠበቅባችኋል።
ስትሬት እኮ
ይሄ ደግሞ ፕሬስ ካላደረጋችሁ ያቆማል። እሺ፣ እስኪ ልዩ sorry ለድምፁ። አሁን ይኸው አሪፍ ነው፣ ግን በደንብ ድቅቅ ማለት አለበት። ጣዕሙን ልሞክረው ነው። Wow፣ በጣም።
ቆንጆ ነው። ትንሽ ጨው፣ ሎሚ ራሱ more ይፈልጋል። To be honest ግን ሳህናችን ላይ ማድረግ እንችላለን። እሺ።
አዎ፣ ሳህናችን ላይ።
ዘይትም እንደዛው። ዘይት እንኳን በቂው ነው። በደንብ አድርጌበታለሁ። ነጭ ሽንኩርቱ መቀነስ አለመቀነስ ትችላላችሁ። Optional። ትንሽዬ ውሃ ጠብ እያደረግን እሺ፣ እንትን ያለ ውሃ፣ ቀዝቃዛ ውሃ፣ በረዶም ትንሽ ያለው ቢሆን አሪፍ ይሆናል። በረዶ ለመፍጨት process ኡን በደንብ አሪፍ ያደርገዋል አይደል? አንዴ air fryer ውስጥ ደግሞ potato chips ልክተት። እዚህ ጋር ነኪው ሶሊ፣ potato ውን እስከምን
ጥሩ ሆነ ይመስለኛል የተፈጨው።
እሺ እማዬ መጣ። እሺ።
ይሄ አሁን እዩት።
ሶሊያና አትጩይ እስኪ። እስኪ ስላሴ ስም ያ ምርጥ ሆኗል። በጣምም እንዳይቀጥንብን እየተጠነቀቅን ውሃ ስናደርግ እሺ። ይኸው አሪፍ ሆኗል። Soft ቆንጆ ሀሙስ ሆኗል። እስኪ ጣዕሙ ግን yeah፣ በጣም አሪፍ ነው። አሪፍ ሆኗል። Please ታይ። እቺ ደግሞ የልጅ ነገር ቅረጭ ያዥ ብላት ይብላችሁ። እንደዚህ አድርገን ከጎኑ ደግሞ እዚህ ጋር እንዳይረዝምባችሁ ነው ቺፕስ እዚህ ጋር ተቡሌ ሰርቻለሁ። አይ እዩት፣ እንትኑ ላይ ሰላጣውን ሰላጣ ሰርቼ ናናውን ሳላረግ ቪዲዮውን ጨርሻለሁ። ለካ ትዝ ሲለኝ ናናውን ከትፌ አላረኩም mint ኡን። Yeah, I'm coming ማ፣ I'm coming። አያችሁት? እንደዚህ ያደርጋችሁ ሳንዱች ሰርታችሁ ከፈለጋችሁ በ rice ም በዳቦም በምትፈልጉት ከስጋ ጥብስ ጋር፣ ከዶሮ ጥብስ ጋር እንዲሁም መብላት ትችላላችሁ።
በዳቦ።
በጣም አሪፍ ሐሙስ ነው። Wait a minute. ቀጠን እንደዚህ ከፈለጋችሁ ቀጠን ያለ፣ ከፈለጋችሁ ደግሞ ወፈር ያለ አርጋችሁ ስሩ። እስኪ እዚህ ጋር አርጊው እንደዚህ። እኔ አሁን ትንሽ ቀጠን ብሏል። ወፈር አርጋችሁ ትንሽ ውሃ በደንብ አታርጉበት፣ አታብዙበት። እኔ አሁን ልጆች ሊበሉ ስለቸኮልኩኝ ልቤ ጠፍቷል ስቀርጽ። So እንደዚህ በስላሴ ስም እንደዚህ ካረጋችሁ በኋላ ትንሽዬ ዘይት ስታቀርቡ ማለት ነው። እንደዚህ ፈሰስ ታረጉበታላችሁ ሳህን ላይ፣ ብፌ ላይ ስታቀርቡ ማለት ነው። ከዛ የናና ቅጠል ወይም ደግሞ የ parsley ቅጠል አጥባችሁ እንደዚህ ታረጋላችሁ ማለት ነው። አያችሁት? ይህን የመሰለ ቆንጆ ሀሙስ ሰርተናል አብረን። ሽምብራው ትኩስ እያለ በጣም ሳይበርድ ብትፈጩት በጣም more የመፈጨቱ እንትኑ አሪፍ ይሆናል። እኔ ትንሽ መታ አረገዋለሁ፣ እናንተ እንዳይረዝምባችሁ ነው ቪዲዮ። እሺ፣ that's it። ሰላጣ ተቡሌ ሰርቻለሁ። አሁን ደግሞ chips fry አደርጋለሁ። ጾም ስለሆነ ስጋ አልጠብስም of course። ለልጆቹ ግን የተሰራ ስጋ ስላለ ከዛ ጋር አድርጌ ነው ማበላቸው።
እየተባረከ ይሁን። በሌላ ቪዲዮ እንገናኛለን። Share፣ like፣ subscribe አድርጉ። Thank you, see you later። እግዚአብሔር ሁላችንንም አምላካችን ይጠብቀን። ቻው ቻው።